ፕሮፌሰር ሀሳቤን አይተው በጣም ወደውታል። የተለያዩ company ዎች አብረውኝ ለመስራትም እንደሚፈልጉ ነግረውኛል። በጣም ትንሽ ነገር ነው የቀረኝ። እሷን እንደጨረስኩ የረጅም ዓመት ልፋቴ ውጤት አገኘ ማለት ነው።
አሁንም እኮ ጊዜ አለህ እንዴ፣ ሌላ ነገር ማሰብ መቻል አለብህ።
አላደርገውም። እምቢ፣ በፍጹም አላቆመውም። ይህንን ማሽን ለመስራት ምን ያህል ጊዜ እንደፈጀብኝ ታውቃለህ አይደል? ከዚህ በኋላ አንድ ሳምንት ጊዜ ነው የምፈልገው።
ወይ አንድ ሳምንት
You will see። ይህንን ማሽን ሰርቼ ጨረስኩ ማለት የሀገር ውስጥም የውጭ ሚዲያ ትኩረታቸው እኔ ላይ ሆነ ማለት ነው። እንዴ ናቱ፣ ለምን ልሰራው እንደፈለኩ አልገባህም እንዴ? በገጠሪቷ ኢትዮጵያ ያለውን የመብራት ችግር እንዲሁም በከተማ ያለውን የመብራት መቆራረጥ ለማጥፋት እኮ ነው። በጀነሬተር ምክንያት የሚፈጠረውን የጭስና የድምጽ ብክለት ለመቅረፍ ነው። እንዴ ማሽኑ እኮ ከቦታ ወደ ቦታ ማንም ሰው በቀላሉ ሊያንቀሳቅሰው የሚችል እኮ ነው። ይሄን እንድሰራ ላደረገኝ ልዑል አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። እናንተንም ቤተሰቦቼን ከልብ ከልብ አመሰግናለሁ።
እባክህ ባዶ ተስፋ ነው።
ታያለህ ታያለህ። አርቲስቱ
ወይ ኬሚስት እና ምንድን ነው?
እኔ ኬሚስት አይደለም። ቁጭ አድርገው። ተው ተው አልኩህ አይደል እንዴ?
እንዴ ምን አደረኩ?
እንደውም አንተን አውጣ፣ እጅ አያርፍም።
ምንድን ነው?
እኔ ይሄን ልጅ እገለዋለሁ።
ምን አደረኩ?
በቃ ሁለተኛ እኔ ክፍል እንዳይመጣ።
አንተ ለምን እሱ ክፍል ትገባለህ? እቃውን ስለምን ትነካለህ?
ሽቦ ፈልጌ ነው
የራስ ጉዳይ። አባቢ ሙት የእውነት ነው እመተዋለሁ። ማሚ ሙች እመተዋለሁ።
ማን ክፍቱን ጥለህ ሄዳለህ ክፍልህን?
እኮ።
አንተ ሁለተኛ ክፍሉ እንዳገባ እቃው እንዳነካበት እኮ ይላል እንዴ ደግሞ።
እሺ።
በቃ ሁለተኛ እሱ ክፍል እንዳትገባ እሺ።
ምን ነው አባቢ?
ምንም ልጄን ምንም መርዳት ባልችል እንኳን ከጎኑ መቀመጥ አይፈቀድልኝ።
ኧረ ይፈቀዳል። ደግሞ ከዚህ በላይ እርዳታ አለ እንዴ?
አሁን ደግሞ ሆኖ ምን ያህል ቀረ?
አዎ ትንሽ፣ በጣም ትንሽ። Already ጨርሼዋለሁ።
እስቲ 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 ቆይ ወደዚህ። ቺን ዓይንህን በጣም ጎርተሃታል። የዚህ መበየጃ ጭስ መሰለኝ እንደዛ የሚያደርግ።
አይ already ጨረስኩ።
አዎ እንግዲህ ምን ይደረጋል። ዋናው ምን መሰለህ፣ ይህን የጀመርከውን ነገር ከግብ ማድረስ ነው። በርትተህ ስራ።
አይ ጨረስኩ። አንተስ ውሎ እንዴት ነበር አባቢ?
ጥሩ ነው፣ ጥሩ ነበር።
ቅድም ረበሽኩህ አይደል?
አይ ምንም አልረበሸኝም።
አናዶኝ እኮ
ማን ሮቢ? እሱ እኮ የታወቀ ነው። እልም ያለ ደብረ በጥበጥ አይደለም እንዴ?
እጁ አያርፍም እኮ።
ልክ ነው። ይኸውልህ ዮቤ፣ seriously የሆነ ተቆጣው። አንደኛ ያበላሽብሃል፣ ሁለተኛ ሊጎዳም ይችላል።
ጋሼ ስልክ ይፈልጋል።
ዮቤ መጣ።
እሺ።
አያቴን በጣም ወዳታለሁ። እንደ እናትም እንደ አባትም ሆና ያሳደገችኝ እሷ ነች። አሁን ደግሞ እያረጀች ነው። ሁልጊዜ ወግ ማዕረግሽን ሳላይ መሞቴ ነው እያለች ታስጨንቀኛለች።
እና
እናማ መጋባት አለብን በቃ።
ትዳር ምን ይዘን ነው ትዳር? የኔ ቆንጆ ትንሽ መረጋጋት አይለብንም?
ቆይ እንፋቀራለን አይደል?
በዛ ላይ ከ elementary ጀምሮ አብረን ነን። በደንብ እንተዋወቃለን። ለመደገሻና ለመቋቋሚያ የሚሆን በቂ ገንዘብ እኔ ጋር አለ። በዛ ላይ ልንመረቅ ነው። የራሳችን ስራ ይኖረናል ማለት ነው። ቆይ አንተ ምንድን ነው የሚያስፈራ?
በቃ እሺ፣ ትንሽ ጊዜ ስጭ። ትንሽ።
ይሄን ጉዳይ እኮ ስናወራ አዲስ አይደለም አይደል? በዚህ ጉዳይ ላይ ስንቴ ነው ያወራነው? አንተ ስለማትፈልግ ነው እንጂ።
አይደለም፣ አይደለም፣ የኔ ቆንጆ አይደለም።
እና
እሺ፣ ግን መጀመሪያ ለቤተሰብ ላሳውቅ፣ ከዛም የሚሆን ይሆናል። በቃ።
እንጋባለን። እሺ አለኝ።
ወይኔ ይሄ መብራት በዚህ ሰዓት ይጠፋል። ሲያስጠላ ይጭ።
እሰይ!
ኧረማ እንደዚህ አትበይ።
ውይ ያንተ ልጅና የፊልም ፍቅር ለየት ያለ ነው።
እትዬ ምንጣፉን እናውጣው።
አይ ተይው፣ ground ኡን ክፈችና እዛ እናስገባዋለን። ዝናሽ እሱን ተይና እኔ አንድ ያግዢ። ቀስ ቀስ እንዳይነካብሽ ቀስ።
ከመስሪያ ቤት ያመጣሁት አንድ document ጠፋብኝ። ሮቢ አላየህም? አንድ ነጭ ወረቀት።
ኧረ አላየሁም አባቢ።
እኔ አንተን አውቃለሁ።
እስቲ እዛች አካባቢ ፈልጋት።
እዚህ ጋር
አዎ ብዙ ወረቀቶች አሉ።
ጭ መብራት ደግሞ ሲያስጠላ።
ሳትጨርስ አጠፉብህ አይደል?
አዎ በእናትህ ደስ የሚል part ላይ አላጠፉትም።
ለነገሩ መምጣቱ አይቀርም፣ በዛው አይቀርም።
እንዴ እንዴ ቆይ
እስኪ ረጋ በል።
ኧረ ቀስ።
እሑድ መዝናኛ እንኳን እንዳናይ ድርግም አደረጉት። አይ
ምንድን ነው?
ምንም።
እስኪ ሂጂና ምን ሆኖ ይሆን?
ይሄኔ ሲንቀዠቀዥ አንዱ ነገር ላይ ተጋጭቶ ነው።
ኧረ ሂጂና እዩ።
ይዞት መጣ።
በእውነቱ ኢዮብ፣ ስራህን መላው የ company ሰራተኛ ወዶታል። ፕሮፌሰር ከነገሩንም በላይ አንተ ስታብራራለን እጅግ በጣም ነው ደስ ያለን። መላው የ company ሰራተኛ እኔንም ጨምሮ በተግባር ለማየት እጅግ በጣም ጓጉቷል።
በጣም ነው የማመሰግነው። ምንድነው የፓተንቱን ጉዳይ እንደጨረስኩኝ ሁሉንም ነገር ማድረግ የምንችል ይመስለኛል።
እሱማ የማይቀር ነው። ይበልጥ ስለ percent share ኡ ተነጋግረን ማሽኑ እንዴት fabricate እንደምናደርግ፣ ምን ያህል ማምረት እንደምንችል አውቀን ወደ ተግባር እንገባለን።
እንችላለን።
Okay፣ አንተ ቶሎ ቶሎ ብለህ ጨርስና እኛ ወደ ተግባር እንግባ።
በጣም አመሰግናለሁ።
ምንም አይደለም።
እችላለሁ። Thank you።
ያለ ብርሃን ምንም ነገር የለም። ሁሉም ነገር ባዶ ነው። ሁሉም ነገር ጨለማ ነው። ምድርም ስትፈጠር ጨለማ ነበረች። ብርሃንም ሲሆን ሕይወት ጀመረ።
ሁሌም በሕይወት ስንኖር ስለ ነገ እናስባለን እንጂ ስለ ነገ አናውቅም። ነገር ግን የሁላችንም ምኞትና ተስፋ ነገን የተሻለና መልካም ለማድረግ ነው። ሕይወት ግን እኛ ባሰብናት ሳይሆን እሷ በፈቀደችው መንገድ ይዛን ትጓዛለች። ወደንም ይሁን ሳንወድ እኛም እየተከተልናት ነው። ማናችንም ከተፈጥሮ ውጪ መሆን አንችልም። ሁላችንም በእያንዳንዶቻችን እጅ ላይ ነን። የአንዳችን መኖር ለሌሎቻችን ግድ አስፈላጊ የሚሆንበት ጊዜ አለ። አንዳንዶቻችን በተለየ ሁኔታ በሰዎች ላይ ተመርኩዘን እንኖራለን። ኢዮብም ከእነዚህ ሰዎች መካከል አንዱ ነው። ባልወለዱም ኢዮቤ ወንድሜ ነው። ከልጅነት ጀምሮ እነሱ ቤት እንደ ልጅ ሆኜ ነው ያደግኩት። ያ ቀን ኢዮብ ማሽኑን ሰርቶ የጨረሰበት ቀን ነበር። ሁላችንም ደስተኞች ነበር። የማሽኑን ማለቅ ምክንያት በማድረግ ዝግጅት እየተዘጋጀ ነበር። ምን አይነት የኤሌክትሪክ አደጋ እንደሆነ አላውቅም። መብራት ኃይሎችና ፖሊሶች ገጥሟቸው የማያውቅ አስገራሚ አደጋ ነው አሉ። የመሞታቸው ጉዳይ ሚስጥር ሆኖብናል። እንደዛ በሳቅ በጨዋታ የተሞላ ቤተሰብ ዛሬ ያለ ብርሃን ደጅ ተበትኗል፣ እንደ ጉም ተኗል። ኢዮቤም ብቸኝነቱን መቋቋም አልቻለም። ከሰው ተገልሏል። መብራት ሲያይ ይጮሃል። ደጅ እንደተቀመጠ ይውላል፣ እዛው ያድራል። በቃ ሕይወታችን ተመሰቃቅሏል። ከቤተሰቦቻችን ጋር አብሮ ተቀብሯል።